ኔትወርክ አወረደኝና አንተ ቀጠልክ። በተለይ አንድ ሀሳብ ባነሳ ደስ ይለኛል። የዮሐንስ ወንጌል የዝሙት መንፈስ ያለባችሁ ሰዎች ካላችሁ ይህንን ወንጌል በቀን አንድ ምዕራፍም ሁለት ምዕራፍም እየደገማችሁ ወይም እየጸለያችሁ ውሃውን ጠጡት። የዝሙት መንፈስ የሚያስቸግራችሁ ሰዎች በቃ በጣም ፍቱን መድኃኒት ነው እና ይህንን ለማለት ነው። ይህ ቃል እንግዲህ የዮሐንስ ወንጌል ከሶስቱም ወንጌላት በተለየ መልኩ የተጻፈ ወንጌል እንደሆነ ሁላችሁም ትገነዘባላችሁ። እንዲያውም በረከቱ ይደርብንና ዮሐንስ ወልደ ነጎድጓድ እንዲህ ብሎ ለመጻፍ አይደለም ሀሳቡ የነበረው። እሱ ሀሳቡ የነበረው ጽርሐ አርያም ሰማይ ደርሶ ያለ የሌለውን ስለ እግዚአብሔር ሁሉንም ለመጻፍ ነበረ አጀማመሩ ማለት ነው። ነገር ግን ይህ የማይሆን ነገር ነው አይደለም። ራሱም እንደነገረን በምዕራፍ 1 ቁጥር 18 ላይ ለእግዚአብሔርሰ አልቦ ዘርእዮ ግሙራ ወኢምንትኒ፣ እንደዚሁም በምዕራፍ 4:24 አካባቢ እስመ እግዚአብሔር መንፈስ ውእቱ፣ እግዚአብሔርን ያየው ማንም የለም። በባህሪው እግዚአብሔርን ያየው ማንም የለም። ምክንያቱም እግዚአብሔር መንፈስ ነው። መንፈስ ማለት ረቂቅ ማለት ነው። እንግዲህ ልብ አድርጉ። ፍጥረት የፈጠረውን፣ ሰማይና ምድርን የፈጠረውን፣ የሚታየውና የማይታየውን ያስገኘ አምላክ እንዴት ነው የምናየው? እንዴት ነው የሚታየው? ፍጥረቱን በማሰብ ብቻ እግዚአብሔር እንደማይታይ፣ ረቂቅ እንደሆነ፣ ልክ እንደ ሰው ሙሉ በሙሉ እንደማይወሰን ማወቅና መረዳት ቀላል ነው። እና ቀዳሚው ቃል ብሎ ነው የጀመረው። እንደምታውቁት ያ ቃል በመጀመሪያ ነበረ ነው የሚለው። ያ ቃል እሱንና ደቀ መዛሙርቱ ሐዋርያትን መርጦ ወንጌል ያስተማረው፣ ከሰማይ የወረደው ያ ቃል ብሎ ይጀምራል። እንግዲህ ከዚህ በኋላ ይህንን እየጻፈ እየጻፈ ሳለ እግዚአብሔር መልአኩን ይልክለታል። ምክንያቱም አካሄዱ በጣም ከባድ ነው። መልአኩን ይልክለትና ከትልቅ ባህር ላይ ውቅያኖስን አስኳሉ በወጣለት እንቁላል ያንን ውቅያኖስ ውሃውን እየቀዳ ወደ የብስ ሲያፈስ በራእይ ያያል። ቅዱስ ዮሐንስ ወልደ ነጎድጓድ እንዲህ በጣም ተገረመ። አንተ ሰውዬ ምን እያደረግክ ነው ይለዋል። እኔማ ይህንን ውቅያኖስ በዚህ በያዝኩት አስኳል በወጣለት እንቁላል ወደ ውጭ ወደ የብስ አፍስሼ እዚህ መሬት ላይ አዝመራ ልዘራ ነው። ይሄማ እንዴት ሊሆን ይችላል? እንዴት ሊሆን ይችላል ብሎ አደነቀ። አይ ይሄ ቀላል ነገር ነው። አንተ አለህ አይደለ እንዴ መለኮትን እግዚአብሔርን ለመግለጽ ቀዳሚው ቃል ብለህ የጀመርክ አንተ አለህ አይደለም ወይ ሲለው፣ ነው እንዴ አለና እካ አይቻልም አለና ታች ወረደ ማለት ነው። ከማን ታሪክ ጀመረ? የዮሐንስ መጥምቅ ታሪክ። ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ፣ ዮሐንስ የሚባል ከእግዚአብሔር የተላከ አንድ ሰው ነበር። ወውእቱ መጽአ ለስምዕ፣ እሱ ለምስክርነት መጣ። ወለሊሁ ኢኮነ ብርሃነ፣ እሱ ብርሃን አልነበረም። ዳእሙ ከመ ይኩን ሰማዕተ በእንተ ብርሃን፣ ስለ ብርሃን ስለ ክርስቶስ ሊመሰክር መጣ እንጂ ብሎ ስለ ቅዱስ ዮሐንስ ጀመረ ማለት ነው። ከዛ በኋላ እንደምታውቁት ያው ጥልቅ የሆነ ነገረ መለኮት እዚህ ውስጥ አለ። ጌታችን ኢየሱስ ክርስቶስ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን። ፍርድ አብ ለሚወዳቸው ሕይወትን እንደሚሰጥ ሁሉ ወልድም ለሚወደው ሕይወትን ይሰጣል። አምላክነትን ይገልጻል ማለት ነው። እንዲያውም የዮሐንስ ወንጌል ያው ከ96 እስከ 100 እስከ 99 ባለው ዓመተ ምሕረት ውስጥ የመጨረሻው መጽሐፍ ስለሆነ የቀሩ ተአምራት ራሱ እዚህ ውስጥ አሉ። በጣም ልዩ መጽሐፍ ነው። ልዩ ወንጌል ነው። የቀሩ ተአምራት እነ ቃና ዘገሊላ ብታዩ፣ የነ መጻጉዕ ታሪክ፣ ክርስቶስ ደግሞ ለብቻ ያናገራቸው ሰዎች እዚህ ያሉ፣ እነ ኒቆዲሞስ፣ እነ ሳምራዊቷ ሴት፣ እነዚያ ማርያም ኃጥእት ሰዎች በድንጋይ ሊደበድቧት ኋላ ግን ኃጢአታቸው ስለተገለጠባቸው ለብቻ ትተዋት የወጡ ያቺ ምስኪን ሴት፣ ከዚህ በኋላ እንዳትበድይ እኔም አልፈርድብሽም ያላት ክርስቶስ ኢየሱስ ክርስቶስ ለብቻ ያናገራቸው ሰዎች እዚህ ውስጥ አሉ። በደንብ detail በደንብ ብታዩት ደስ ይለኛል ለማለት ነው። ዛሬ ደግሞ የአዳምን ፈቃድ ለመፈጸም ያክል እንግዲህ ዮሐንስ ወንጌል ምዕራፍ 18ን እንጀምራለን። ካልቻልኩበት እንግዲህ አካሄዱን ካልቻልኩበት አዳም አንተ ትቀጥላለህ። ያው ይህ ምዕራፍ 40 የሚደርሱ ቁጥሮች ያሉት ሲሆን ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በአትክልት ስፍራ ላይ እንደጸለየ፣ በይሁዳ መሪነት ሊይዙት እንደመጡ፣ ኢየሱስ ክርስቶስም ይህንን አውቆ ወደ ውጭ ወጥቶ እንደተቀበላቸው፣ ክርስቶስ ከቀያፋ ወደ ገዢው ግቢ እንደወሰዱት፣ ያም ጠዋት ላይ ማለት ነው። ዞሮ ዞሮ በዚህ ዙሪያ ያጠነጥላል ስለ ክርስቶስ ኢየሱስ ክርስቶስ የጸለየው ጸሎት። እንቀጥል። ቁጥር 1። ኢየሱስም ይህን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚያ ገቡ ይላል። የአትክልት ስፍራ ኢየሱስ ክርስቶስ የተያዘባት ቦታ። ኢየሱስም ደቀ መዛሙርቱ ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቀው ነበረ ይላል። ይሁዳ ያንን ስፍራ በደንብ ያውቀው ነበረ። የሚገርማችሁ ነገር እኔ አላቅም አዳምዬ፣ ክፋት ያላቸው ሰዎች ብዙ ነገር ነው የሚያውቁት። ብዙ ነገር ነው ቀድመው ያውቃሉ። ቅን ሰው ለነገ አያስብም፣ ለነገ አይጨነቅም። ዛሬ እንዲህ አይነት ተንኮል ሰርቼ ነገ እንዲህ አይነት ጥቅም አገኛለሁ አይልም። ቅን ሰው በውስጣቸው ተንኮል ያላቸው፣ በውስጣቸው መርዝ ያላቸው ግን ተዘጋጅተው ይኖራሉ። ብዙ ነገር ያውቃሉ። ይገርማችኋል። ሰዎችን የሚያታልሉ ሰዎች ብዙ ነገር ያውቃሉ። ስለዚህ ከሰው መጠበቅ ያስፈልጋል። ሰውን ስናምነው ስንወደው ሰው ሰውነቱን እያወቅን ነው እንጂ ፍጹም አድርገን እንትን ማለት የለብንም። ሙሉ በሙሉ ሰው ትከሻ ላይ መቀመጥ አያስፈልግም። ሰዎች ለራሳቸው ሲሉ ሲንቀሳቀሱ ሊጥሉን ይችላሉ። ኢየሱስ ክርስቶስ ይሁዳን እግሩን ሲያጥበው፣ በፍቅር ሲጠብቀው፣ ስጋውና ደግሞ ሲሰጠው ይሁዳነቱን ረስቶት አይደለም፣ እያወቀው ነው። ስለዚህ ቀድሞ የእግዚአብሔርን ቃል መታጠቅ፣ ነገ የሚደርሰውን ነገር መረዳት። ከሰው ጋር ስንኖር ሰው ነው፣ አለቀ። አዳም ሰው ነው። ስነ ፀሐይ በቃ ነገ ሊወድቅ ይችላል፣ ሰው ነው። ሙሉ በሙሉ ልንጠጋው ልንተማመንበት የሚገባው ማን ነው? የባህሪ አምላክ እግዚአብሔር ብቻ ነው። መልካም፣ ይሁዳ ያንን ስፍራ ያውቀው ነበረ የሚለው ቃል ሳስበው በጣም ይገርመኛል። ስለዚህ ይሁዳ ጭፍሮችን እና ከካህናት አለቆች ከፈሪሳውያንም ሎሌዎችን ተቀብሎ በችቦና በፋና፣ ልብ አድርጉ፣ በችቦና በፋና በጋሻ ጦርም ወደዚያ መጣ። ወይ ጉድ! እንግዲህ አያድርስባችሁ። ሰው ክርስቲያን ክርስትናው የሚለካው ንስሐ ሲገባ ነው። የይሁዳ በደሉ ምንድን ነው ስንል ንስሐ አለመግባቱ ነው። ክርስቶስን አለመሸጥ፣ 30 ብርን አለመቀበል ይችላል ወይ? አይችልም። ትንቢት ተነግሮበታል። ትንቢት አይሻሻልም። በነገራችን ላይ ትንቢት አይሻሻልም። የሚፈጸም ድርጊት ነው። ግዴታ ጊዜውን ጠብቆ የሚሆን ነገር ነው። በነቢያት ታይቷል። ይሄ የይሁዳ ታሪክ፣ የይሁዳ ሁኔታ። ችግሩ ታዲያ ምንድን ነው? የይሁዳ ስንል ንስሐ አለመግባቱ። ያቺ ዛፍ ራሱ ሊታነቅባት ገመዱን ያሰረባት ዛፍ ልክ እንደ ሰው የበለዓም አህያ እንደተናገረች ሁሉ ዝቅ ብላ መሬት ላይ አስቀምጣ ነስሕ ከመ ጴጥሮስ እኁከ፣ እንደ ወንድም የሚል ድምፅ አሰምተዋለች። ከዛስ ይሁዳ ምንድን ነው የሚያደርገው? የፈጸመው ነገር ምንድን ነው? ጸጸት፣ የማይጠቅም ጸጸት ማለት ነው። ማንኛውም ሰው ይጸጸታል። በነገራችን ላይ ሰው የሆነ ሁሉ ይጸጸታል። ጸጸቱ ግን የእኛ ጸጸት፣ የክርስቲያን ጸጸት የምን ጸጸት ነው ስንል የንስሐ ጸጸት ነው የምንጸጸተው።
ልክ አልነበርኩም የምንለው ንስሐ ነው። እና ቅዱስ ጴጥሮስም ተጸጽቷል፣ ይሁዳም ተጸጽቷል። ሁለቱም ተጸጽተዋል። ሁለቱም እንዲያውም ይሁዳ ያን 30 ብር ወሰደና ለሰጡት ለሊቃነ ካህናቱ እንኩ ይላቸዋል፣ ብራችሁን እንኩ ይላቸዋል። አበስኩ ዘአግባእኩ ደመ ንጹሐ፣ ንጹሕ ደምን ያፈሰስኩ እኔ በደለኛ ነኝ፣ ስለዚህ ብራችሁን ውሰዱ ይላል። እንዴ ምን አገባን እኛ ከዚህ በኋላ የፈለግነውን ሰጥተህናል፣ አንተም የፈለግከውን ወስደሃል ሲሉት ብሩን እዛው ፊት ለፊት በትኖት ሄደ። አያችሁ፣ ይሁዳ የተታለለበት አንድ ነገር አለ። አንዳንድ ጊዜ መቼስ ማየት ልማድ ከባድ አይደለ? ኢየሱስ ክርስቶስ ከዛ በፊት ሊያነግሱት ሲመጡ፣ እንደገና ደግሞ የተበሳጩ ሰዎች በድንጋይ ሊወግሩት ሲመጡ፣ ገደል ላይ ሊጥሉት ሲመጡ ኢየሱስ ክርስቶስ ይሰወራቸው ነበር። ብዙ ቦታ ላይ መጻጉዕን ፈወሰና በብዙ ሰዎች መካከል ተሰውሮ ነበር። ይሁዳ ይህንን ያያል፣ ይህንን ያውቃል። ምኑ ነው የሚያውቀው? ኢየሱስ ክርስቶስ ሊያዝ ሲመጣ፣ ሊይዙ ሲመጡ እንደሚሰወር፣ ስልጣን እንዳለው ይህንን ያውቃል። ከዛ ምን አሰበ? እኔ 30 ብሬን ይዤ እቀራለሁ፣ እሱ ደግሞ ከሞት ያመልጣል። ፍቅረ ንዋይ ከባድ ነው መቼስ። እግዚአብሔር ያልፈቀደውን ነገር እያደረግን ነገ ንስሐ እገባለሁ፣ አውቀን እየበደልን ነገ ንስሐ እገባለሁ። ተንኮል አያዋጣም። ተንኮል አያዋጣም። ወጥመድ ነው። በጣም እንቅፋት ነው። በዚህ ነበረ ይሁዳ የተታለለው። ገንዘቤን ይዤ እቀራለሁ፣ እሱ በተአምር ምን ይላል? ያመልጣል። ግን አልሆነም። ለምንድን ነው ይሁዳ ወታደሮቹን በደንብ ነግሮ አስረድቶ ወታደርን እንደሚይዙ ሆነው መብራት እያበሩ ጦር ይዘው የመጡት ሲባል የሚከተለው ብዙ ሰው ነው፣ ክርስቶስን ማለት ነው። ብዙ ሰው ነው የሚከተለው። ሐዋርያትም መቼስ ከእሱ ጋር ነው ያሉት። ስንይዘው ዝም ብለው አያዩንም፣ ጦርነት ሊከፈት ይችላል ብሎ ጠርጥሮ ነው። በጥርጣሬ ነው የመጡት። ጌታችን ኢየሱስ ክርስቶስ ግን ምን አለ? ምን አደረገ? ኢየሱስም የሚመጣበትን ሁሉ አውቆ መጣና ማንን ትፈልጋላችሁ? ልብ አድርጉ። የሚመጣበትን የሚደርስበትን ሁሉ አውቆ ምን ይላል? ካለበት ቦታ ወጥቶ ይቀበላቸዋል። ትርጓሜው እንዲያውም እንቅፋት እንዳይመታቸው፣ እንዳይደክማቸው ፍጹም ፍቅርን ሲያሳያቸው ነው። የሚደርስበትን አውቆ፣ የሚደርስበትን የሚያውቅ ማን ነው ከአምላክ ውጭ? ክርስቶስ አምላክ ካልሆነ በስተቀር ነገ እንደሚሞት እንዴት አወቀ? ዕለተ ሞቱ ነገ እንደ ነገ ዓርብ እንደሆነች እንዴት አወቀ? እኛ አሁን እንደምንሞት እናውቃለን፣ ግን መቼ እንደምንሞት ግን አናውቅም። ማንም የሚያውቅ የለም። ታዲያ ዳግም የሚመጣባት፣ በሕያዋንና በሙታን ላይ የሚፈርድባት ዕለተ ምጽአትን ወኢወልድ ልጅም ቢሆን የሚለውን ቃል ጥሬውን ብቻ ይዘን ክርስቶስ ዕለተ ምጽአትን አያውቅም ማለት እንዴት እንችላለን? የዋህነት ነው። ይሄ የአምላክ እውቀት ነው። የሚመጣበትን አውቆ ወደ ውጭ ወጣ። ትህትናን ማነው ፍቅርን አሳያቸው፣ አዘነላቸው። የሚደርስበትንም ደግሞ እንደ አምላክነቱ አወቀ። ፍቅሩም የአምላክነት ነው፣ እውቀቱም የአምላክነት ነው። ማንም ለገዳዮቹ መንገድ የሚያግዝ የለም። የእሱ ተከታዮች የሆኑ ቅዱሳን ግን አድርገውታል። ስሙን አሁን አላስታውስም። በበረሃ የሚኖር አባት አዳምዬ፣ ቆይ እስኪ ትዝ ካለኝ በኋላ። ምንድን ነው ታሪኩ? ሽፍቶች ሊዘርፉት ሲመጡ መጥተው ያለውን ነገር በሙሉ ዘረፉትና ምንም ነገር የለውም፣ ግን ያለውን ነገር አለ አይደለ? መቼስ ሰው ሲኖር እላቂ ጨርቅም ሊኖር ይችላል፣ እላቂ ጫማ ሊኖር ይችላል።
በበረሃ ለሚኖሩ ለሽፍቶቹ ተስፋ ስለሆነ ያን ይዘው ሲሄዱ መስኮት ላይ አንዲት ሳንቲም ቀርታ ያያል። ይህ አባት ማለት ነው። ከዛ ያችን ሳንቲም ያዘና እየሮጠ ተከትሎ ጠብቁኝ፣ ምንድን ነው ደግሞ ምን ፈለክ ሲሉት፣ ያው እቺ ምናልባት ለመርፌ መግዣ ትሆናችኋለች፣ እችን ረስታችኋል አላቸው ይባላል። ተከታዮቹ የክርስቶስ ደቀ መዛሙርት ይህንን በሕይወት አድርገውታል። እና ክርስቶስ ምን ይላቸዋል? መነ ተሐስሱ፣ በጣም ብዙ ሀተታ ነው ያለው። እኔ ለመፍጠን እየሞከርኩኝ ነው። መነሃ ተሐስሱ አላቸው ክርስቶስ። ወጣና ሐዋርያትን ትቶ ማንን ትፈልጋላችሁ? የምትሹት ማንን ነው ሲላቸው ኢየሱስ ናዝራዊ፣ የናዝሬቱን ኢየሱስን ብለው መለሱለት ይላል። ጌታችን ኢየሱስ ክርስቶስ ከዚህ ቀጥሎ የአምላክነትን ንግግር ይናገራል። የእግዚአብሔርን ንግግር ይናገራል። ምን ይላል? አነ ውእቱ፣ እኔ ነኝ አላቸው። በመጽሐፍ ቅዱስ እኔ ነኝ የምትለዋ ንግግር የእግዚአብሔር ንግግር ናት። ከጥንትም ጀምሮ እግዚአብሔር ለሙሴ ሲገለጽ እኔ ነኝ ብሎ ነው። እኔ እግዚአብሔር ነኝ። ይሁዳም አብሮ ነበረ። ይህን ሁሉ ነገር ይሰማል፣ ቆሞ ይሰማል። እንዴት አሻለው ግን በጣም ከባድ ነው። በትህትና ዝቅ ብሎ እግሩን ያጠበውን፣ ያን ሁሉ ፍቅር ያሳየውን፣ ፍቅረ ንዋዩ እንዲወጣለት ሙዳየ ምጽዋት እንዲይዝ ያደረገው ምን ጉድ ነው! ቁሞ ያያል የሁሉ ቃለ ምልልስ። ኢየሱስ ክርስቶስ እኔ ነኝ ባላቸው ጊዜ አሁን ይሄ ንግግር ሊቋቋሙት የማይችሉት፣ ቀድሞም ቢሆን መምህራኖቻቸው ሲነግሯቸው የነበረው እግዚአብሔር ለሙሴ እንዴት እንደተገለጸ፣ ለአብርሃም እንዴት እንደተገለጸ፣ ይህ ንግግር የእግዚአብሔር ንግግር እንደሆነ ስለሚያውቁ ቃሉ ስለከበዳቸው መቋቋም አቃታቸው። ወደኋላ አፈግፍገው በምድር ወደቁ። ወደኋላ ወደቁ። ወደኋላ መውደቅ ከባድ ነው። ወደኋላ መውደቅ ፍጹም መውደቅ ነው የሚያሳየው። ኢየሱስ ክርስቶስ እነሱ ምን ይዘው ነው የመጡት? የጦር መሳሪያ ይዘው መጡ። እንዲያውም ሰዓቱ የጨረቃ ሰዓት ነበረ። ጨረቃ ነበረች ሰዓቱ። ሊቃውንት ጨረቃ አለ አይደለም ወይ? ክርስቶስ በሚያዝባት ሌሊት ጨረቃ ሙሉ ሆና እያበራች አይደለም ወይ? ለምንድን ነው መብራት ይዘው የመጡት የሚለውን ጥያቄ ሲመልሱ፣ አይ ጨረቃ እንደ ፀሐይ ስላልሆነች በደንብ ፊትን ስለማታሳይ በደንብ እንዲያዩት፣ በደንብ እንዲለዩት። እንደገና ደግሞ ይሁዳ ምን ብሏቸዋል? ክርስቶስና ዮሐንስ ወንጌላዊ ስለሚመሳሰሉ በደንብ ለይታችሁ ያዙ ይላቸዋል። ለይታችሁ ምልክት ደግሞ ይሰጣችኋል። ምን አይነት ምልክት? ዘሰአምኩ ኪያሁ አሃዙ፣ እኔ የምስመውን እሱን ያዙ፣ ሌላ ዕዳ እንዳትገቡ ነው። ሌላ ነፍስ እንዳትገቡ፣ እኔ የምስመውን እሱን ነው መያዝ ያለባችሁ ይላቸዋል። ስለዚህ በዚህ ቃል እኔ ነኝ በሚለው ቃል ይሄ ወታደር፣ የሰለጠነ ወታደር፣ የታጠቀ ወታደር በሙሉ ወደኋላ ይወድቃል። ደግሞም አስነሳቸው ክርስቶስ በአምላክነቱ አስነሳቸውና ድጋሚ ጠየቃቸው ይህንን ቃል። አሁን እነሱም መለሱ፣ እኛ የምንፈልገው ማንን ነው? የናዝሬቱን ኢየሱስ ነው የምንፈልገው። ሌላ ሐዋርያ አንፈልግም ነው። ሌላ ሰው አንፈልግም። እውነታቸውን ነው። እውነትን የሚያስተምራቸው እሱ ነው። እውነትን የነገራቸው እሱ ነው። ትምህርቱን መቋቋም አቃታቸው። ትምህርቱን መቋቋም አቃታቸው። ሌላ ነገር አይደለም። የኢየሱስ ክርስቶስ ስራው ክብር ይግባውና የሚያሸልም ነበር፣ የሚያስነግስ ነበር። በጣም ሕሙማንን መፈወሱ፣ የደከሙትን በመቀበሉ፣ ዓለም የጠላውን የተገፋውን በመቀበሉ፣ ፍትህን ርትዕን በማድረጉ ሽልማት የሚገባው ነበር። እንደ ሰው ሰውኛ ማለት ነው።
አመጣጡ ግን እንደሱ አይደለም። ሌላ እንደዚህ እውነት ያስተማራቸው የለም። በዮሐንስ ወንጌል ምዕራፍ 10 ላይ ወኩሎሙ እለ መጽኡ እምቅድሜየ ሰረቅት እሙንቱ፣ ከኔ በፊት የመጡ ምንድን ናቸው አለ? ሌቦች ናቸው። ሌቦች ናቸው። ተመሳስለው የሚያድሩ ናቸው። ተመሳስለው የሚያድሩ ናቸው። ዘመን የወለደውን ንጉሥ የሾመውን አወድሰው የሚኖሩ ናቸው። እንዲህ አድርጎ አጥብቆ ውስጠ ምስጢራቸውን አውቆ የነገራቸው ያስተማራቸው የለም። የኢየሱስ ክርስቶስ ትምህርቱ እንዲያምኑበት ያ በየእሁድ እሁዱ ቅዱስ ጳውሎስ እንደነገረን ወእንዘ ያነብብዎ በኩሉ ሰናብት ይለበውዎ፣ ሐዋርያት ሥራ ላይ እሁድ እሁድ እያነበቡት ነገር ግን አላስተዋሉትም እንዳለው፣ ያ እሁድ እሁድ ሲያነቡት የነበረው፣ ደጅ ሲጸኑት የነበረው እሱ እንደሆነ እንዲያምኑበት ነው የክርስቶስ ትምህርት፣ ሌላ ነገር አይደለም። የእግዚአብሔርን ስራ እንደ ሰው እየተመላለሰ ያሳያቸው። ነገር ግን ሰው እውነቱን ስትነግረው መቋቋም አይችልም። አዳም የዚህ ጋ ነው የብዙዎቻችን ችግር። ሲነገረን አናኩርፍ። በነገራችን ላይ ሲነገረን አናኩርፍ። መተው ያለብንን ነገር እንድንተው ሲነገረን ወደኋላ አንበል። ጠንካራ ሰው ነው መሆን ያለብን። ችግርን መጋፈጥ የምንችል፣ መስማት የምንችል ነው መሆን ያለብን። የምንሰማውን ቃል አናዙረው። አሁን እኮ ጭራሽ አሁን እኮ ወንጌል ሲነገር ራሱ የሚገርም ነገር አዳምዬ ከክልል ጋር እያያዛል። ወንጌል የሌለ ነገር እኮ ነው። ከብሔር ጋር እያያዛል፣ ከማንነት ጋር እያያዛል። በጣም አሳፋሪ ጊዜ ነው የደረሰው። እነሱ እያሉ የሚያስተምሩ መምህራንም ገጥመውናል። አውደ ምሕረት ላይ እነሱ አይባልም፣ እኛ ነው የሚባለው። ቅዱስ ጳውሎስ ሲያስተምር እኛ ነው የሚለው። ራሱን ከኃጢአተኞች ጋር አንድ አድርጎ፣ ካላመኑ ሰዎች፣ ከአሕዛብ ጋር፣ ከአይሁድ ጋር አንድ አድርጎ እነዛን ሰዎች እንደየአቅማቸው እንደየሁኔታቸው ለመርዳት እኛ እያለ ይናገራል። ወንጌል መድኃኒት እንጂ ማበራሪያ አይደለም። ስለዚህ መስማት አለብን። መስማት፣ ግሳጼ መስማት አለብን። ዕብራውያን 12 ላይ ደግሞ እመሰ ኢገሠጹክሙ አንደበራ አንትሙ፣ ካልተገሰጻችሁ እናንተ ልጆች ሳትሆኑ ምንድን ናችሁ አለ? ዲቃላ ናችሁ ይላል። ሰምቶ ተገስጾ አምኖ ንስሐ መግባት ነው የሚሻለው ወይስ በወንጀል እንደተወለደ፣ በሕገ ወጥ እንደተወለደ እንደ ዲቃላ መሆን ነው የሚሻለው? ተገስጾ እንደ ልጅ ሆኖ እሺ ብሎ ተገስጾ ተቀጥቶ ቅጣትን ተቀብሎ ርስትን ጉልትን መካፈል ነው የሚሻለው ወይስ በውጭ እንደተወለደ ልጅ ነው መሆን የሚያስፈልገው? ስለዚህ እንስማ ባካችሁ፣ እንስማ። እና ክርስቶስን ለሞት የዳረገው በእነሱ አስተሳሰብ ማለት ነው። ክርስቶስ የሞተው በራሱ ፈቃድ ነው። ምንም በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነው። ሰው ሳይሆን ለማዳን ችግር ስለሆነ ነው። ሌላ ነገር አይደለም። ሁኔታው ስለማይመች ነው። የበደለው ሰው ስለሆነ ነው። መዳን ያለበትም ሰው ስለሆነ ነው። ሳይሞት ደግሞ አዳምን እንዳያድነው መሞት አለብህ ስለተባለ ነው። ይህ ነገረ ድህነት በጣም ሰፊ ስለሆነ እዚህ ጋር ያን ያክል ማንሳት የሚያስፈልግ አይመስለኝም። ስለዚህ እንደ አይሁድ አስተሳሰብ ጠላታቸውን እያጠቁ ነው። አዎ፣ በእኛ ሕይወትም እንደዚህ ነው መሆን ያለበት። እኛም እንደዚህ ነው ጠንካራ መሆን ያለብን። ሰዎች እየበደሉን እያጠቁን ሊመስላቸው ይችላል። እኛ ግን እግዚአብሔርን እንያዝ፣ ዓላማ ይኑረን፣ አንደንግጥ፣ ዥዋዥዌ አንሆን። ሰዎች ተሰብስበው የሆነ ነገር ስላሉን፣ አሰሪዎች የሆነ ነገር ስላሉን፣ በክርስቶስ የማያምኑ ለዛው አንሸበር። ዓላማችን ነው። እኛ ዓላማችን ነው። በየትኛውም ሰዓት በየትኛውም ዓመተ ምሕረት ከዚህ ማደሪያ ከሆነው ከድንኳናችን መቼ እንደምንወጣ አናውቀውም። ነገ ነው ማየት ያለብን። ስጋችን ሰው ማን ነው ማንነታችን፣ እኛነታችን ተስፋ ሊኖረው ይገባል። ተስፋ ከሌለ ትርጉም የለውም። ተስፋ ከሌለ በቃ ራስን ነው የምታጠፋው። ምንም ትርጉም የለውም። ሰው ደግሞ የሚኖረው በተስፋ ነው። ወዓዲ በተስፋሁ ኀደረ ሥጋየ አይደለም የሚለው ቅዱስ ዳዊት። ሰው የሚኖረው በተስፋ ነው። ተስፋ ይኑረን።
አንዳንዱ ሰው መኖር ማለት በቃ ዛሬ ብቻ ይመስለዋል። የሚገርማችሁ ነገር ኑሮ ዛሬ ብቻ አይደለም እና ነገር ነገርን እየሳበው ብዙ ነገር እንትን አልኩኝ። ስለዚህ በአይሁድ አስተሳሰብ ጠላታቸውን እያጠቁ ነው። ኢየሱስ ክርስቶስ ደግሞ ዓላማውን ምንድን ነው? እቅዱን እየሰራ ነው። ምንድን ነው የክርስቶስ እቅድ? ሰውን ማዳን ነው። ከነገደ መላእክት ተለይቶ ተረግሞ ምድረ ፋይድ የወረደውን የሰውን ልጅ አንደኛ ወደ ቀደመ ክብሩ ወደ ልጅነቱ፣ ሁለተኛ ወደ ቀደመ ክብሩ ወደ ገነቱ ለመመለስ ነው። ያ ለማድረግ ደግሞ የኃጢአትን ስርየት ለመስጠት ደግሞ ምን ያስፈልጋል? ደም መፍሰስ አለበት። ዕብራውያን ምዕራፍ 9 ላይ ደም ሳይፈስ ስርየት ስለሌለ የሞቱ ምሳሌ ነው። እነዛ በጎቹ በድንኳኑ ላይ በምኩራቡ ላይ በቀን 3 ጊዜ መስዋዕት ይቀርብ የነበረው የንጹሐን በጎች ደም ይፈስ የነበረው አማናዊ በግ ኢየሱስ ክርስቶስ ለሱ ምሳሌ ነው። አብርሃም በይስሐቅ ፋንታ የሰዋው በግ የአማናዊ በግ የኢየሱስ ክርስቶስ ምሳሌ ነው። ስለዚህ ደም ሳይፈስ ስርየት የለም። እነሱ ሌላ፣ የክርስቶስ ዓላማ ደግሞ ሌላ። በቤተ ክርስቲያናችን የክርስቶስ ሞት በፈቃዱ ነው። ሞተ በፈቃዱ ነው የምንለው ሁል ጊዜ ቅዳሴ ላይ በፈቃዱ ሞተ፣ ወተቀብረ በስምረቱ፣ በውዴታውም ተቀበረ። አዎ አሁንም ድጋሚ ጠየቃቸው። ማንን ነው የምትፈልጉት? የናዝሬቱን ኢየሱስ። ክርስቶስ መልሶ እኔ ነኝ አልኳችሁ አላቸው። ማን ነኝ አልኳችሁ? እኔ ነኝ አልኳችሁ። እንግዲህ እኔን ትፈልጉ እንደሆነ እነዚያ ይሄዱ ተዋቸው ይላል። ስለ ሐዋርያት ስለ ተከታዮቹ ደህንነት ስለ እነሱ ሕይወት ይጨነቃል። እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። እንዲህ ነው ክርስቶስን ከተከተል ነው። እውነቴን ነው። በሙሉ ልብ ሙሉ ጊዜያችን ሰጥተን እሱን ካሰብን እሱን ከተከተልን እንዲህ ብሎ የሚያስብልን አለ። እነሱን ተዋቸው፣ እኔ ግን አለሁ። እነሱ በሕይወት ይኑሩ፣ ተዋቸው። ለምን? ትንቢቱ እንዲፈጸም ነዋ። ከነዚህ ከሰጠኸኝ አንዱ ስንኳ አላጠፋሁም የሚል ቃል አለ አይደል? ስምዖን ጴጥሮስም ሰይፍ ነበረው ይላል፣ መዘዘው። የሊቀ ካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠ። የባሪያውን ስም ማልኮስ ነበረ። ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትምን? እዚህ ጋር ጽዋ ምንድን ነው? ሞት ነው። ጽዋ በሞት ይመሰላል። ቅዱስ ጴጥሮስ ሰይፍ ታጥቆ ነው ወይ የሚኖረው? አይደለም። የፋሲካውን በግ ያረዱበት ነው። የሰይፍ የተባለው ቢላዋ ማለት ነው፣ መክተፊያ ነው። እና አይሆንም። የቅዱስ ጴጥሮስ ሀሳቡ በእርግጥ መቼስ አብረህ እየበላህ አብረህ እየጠጣህ አብረህ እየኖርክ መቼስ አለማገዝ አይደል? በሰው ሰውኛ ስናስበው ቅዱስ ጴጥሮስ ጎበዝ ነው ማለት ነው። በሰው ሰውኛ ስናስበው አንዳንድ ፈሪ ጓደኛ አለ። አምባጓሮ ራሱ ይጀምርና ራሱ ቀድሞ የሚሸሽ ማለት ነው። ነገር ራሳቸው ያነሱና በመጨረሻው ሰዓት የሚሸሹ ነገርየው ቀውጢ ሲሆን ይሸሻሉ። የገዛ ጓደኛቸውን አጋልጠው የሚሄዱ ማለት ነው። ቅዱስ ጴጥሮስም አብሬ ኖርኩኝ እንዴ ለምን አቅሜን አልሞክርም? እንዲያውም የማልኮስን አንገት ለማብረር ነበር እሱ ያሰበው። አንገቱን ላለው ብሎ ነበር ያሰበው ቅዱስ ጴጥሮስ። ያው የካህን እጅ አይቀናም፣ ያው ልምድ ስለሌለ የስራ ልምድ ስለሌለ ለአንገቱ ያለው ለጆሮ ሆነ ይላሉ አባቶቻችን። ዞሮ ዞሮ ቅዱስ ጴጥሮስ ሐዋርያት ሰይፍ አልያዙ ወይ ደግሞ እኛ እንደምንለው ጩቤ ምናምን አይደለም የያዙት። በጉን ያረዱበት ቢላዋ ነው። የአጋጣሚ ነው እንጂ ሐዋርያት ሰይፍ ታጥቀው ነው የሚሮጡት የሚል አስተሳሰብ እንዳይኖር ጌታችን ኢየሱስ ክርስቶስም ገሰጸው። አይ ይሄ አይሆንም፣ ሰይፍህን ወደ ሰገባው መልስ። ያ ማለት ምን ማለት ነው? ታገስ፣ ቁጣህን ወደ ትዕግስት መልስ ነው። ቁጣህን ወደ ትዕግስት መልስ።
እንግዲህ ቁጥር 12 ላይ የሻለቃውና ጭፍሮቹ የአይሁድም ሎሌዎች ኢየሱስን ይዘው አሰሩት። ሰዓቱ ደረሰ። አስቀድመውም ወደ ሐና ወሰዱት። በዚያችም ሌሊት ሊቀ ካህናት ለነበረው ለቀያፋ አማቱ ነበረና፣ ቀያፋም አንድ ሰው ስለ ሕዝብ ይሞት ዘንድ ይሻላል ብሎ ለአይሁድ የመከራቸው ነበረ ይላል። ባለፈው የተማራችሁት እነዚህ ሁለት ሰዎች ሊቃነ ካህናት ሆነው ክርስቶስ በመጣበት ሰዓት ነበሩ። ሰዓቱ እንግዲህ ምን ያህል የተበላሸ ሰዓት እንደነበረ እዚህ ላይ ማየት ይቻላል። ለምን ቢባል ሊቀ ካህን፣ ሊቀ ካህናት፣ ሊቀ ካህን አይባልም። በነገራችን ላይ ሊቀ ካህናት ነው የሚባለው። ብዙ ጊዜ ሊቀ ካህን ይሉ ታላላቅ ሰዎች ሳይቀሩ ሊቀ ካህን ይላሉ። አይባልም። እሺ፣ ሊቀ ካህናት ነው የምንለው። ክርስቶስ ሊቀ ካህናት አንድ ነው። ከመቼ ጀምሮ? ከአሮን ጀምሮ። አንድ ሊቀ ካህናት በሕይወት እያለ ሌላ ሊቀ ካህናት አይመጣም፣ አይሾምም። ነውር ነበረ፣ የተጻፈ ነው። እነዚህ ሰዎች ግን ሐናና ቀያፋ፣ ሐና ለቀያፋ አማቱ ነው፣ ሴት ልጁን ሰጥቶታል። እነሱ ሁለቱም ሊቃነ ካህናት ነበሩ። በጣም በሚያሳዝን ሁኔታ ደግሞ ሁለቱም ሰዱቃውያን ነበሩ። ትንሣኤ ሙታን የለም ብለው የሚያምኑ ናቸው። ምናልባት አንዳንድ ጊዜ የሐዲስ ኪዳን ካህናትን በቀያፋና በሐና እየመሰሉ የሚናገሩ ሰዎች አደብ መያዝ አለባቸው። በጣም ነውር ነው፣ አይገናኝም። ሐናና ቀያፋ የሐዲስ ኪዳን ካህናት ከኛ ጋራ በፍጹም አይመሳሰሉም። ለምን ቢባል እነሱ አንደኛ ትንሣኤ ሙታን አያምኑም። ሁለተኛ ደግሞ እነዚህ ሰዎች ስለ ሕዝባቸው የማይጨነቁ፣ በጣም በሰዓቱ ብዙ ገንዘብ ብዙ ሙስና የሚጠይቀው የሊቀ ካህናት ስልጣን በሮማውያን እጅ ወድቆ የነበረበት ሰዓት፣ አንድ ነገር ለማድረግ፣ አንድ መንፈሳዊ ስራ ለመስራት ወይ ደግሞ ሊቀ ካህናት ሆኖ ለመቀጠል በጣም ብዙ ገንዘብ የሚጠይቅበት ሰዓት ነበር። በጣም ባለሀብት ነበሩ። እነዚህ ሰዎች ባለሀብት ነበሩ። ያን ሁሉ የሮማውያኑ የገንዘብ ጥማት ትንቢት ሆኖ ቀያፋ ራሱ ከዚህ በፊት የተናገረው ንግግር አለ። አዳም ያስተማርከ ይሄ ሁሉ ሕዝብ ከሚጠፋ ምንም የምትጠቅሙት ነገር የምትረቡት ነገር እንደሌለ የሮሜ ሰዎች መጥተው ሀገራችንን ይወሩናል፣ ርስታችንን ይወስዱብናል። ስለዚህ ምንም ትርጉም የለውም። ይህን ሰውዬ ካልገደልን ነው ሕዝቡ ሁሉ ከሚጠፋ ለምን አንድ ሰው አንገድልም? የሚገርም ንግግር ነው። ትንቢታዊ ንግግር፣ መጽሐፍ ቅዱሳዊ ንግግር። ስለ ሁሉ አደለ ክርስቶስ ሊሞት የመጣው? ስለ ሰው ሁሉ። ሊቃውንት ምን ይላሉ? መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ አናገረው። የክርስቶስን ዓላማ እሱ ሳይገባው መሰከረ። ስምዖን ጴጥሮስም ሌላውም ደቀ መዝሙር፣ ሌላው ደቀ መዝሙር ማን ነው? ሌላው ደቀ መዝሙር ዮሐንስ ወልደ ነጎድጓድ፣ ወንጌልን የጻፈልን፣ ራእዩን ያየ፣ ሶስት መልእክታት ያሉት አዳም ያስተማረን፣ ሌላውም ደቀ መዝሙር ኢየሱስን ተከተሉ ይላል። ልብ አድርጉ እንግዲህ ይሁዳ ወጥቷል። 11 ነው የቀሩት። ከ11 ደግሞ ሁለት ሲቀነስ፣ ጴጥሮስና ዮሐንስ ወልደ ነጎድጓድ ስትቀንሱ ስንት ይቀራሉ? ዘጠኝ አይደለ? እነዚህ ሐዋርያት በሙሉ ትተው ሂደዋል። ስለዚህ ክርስቶስን በመከራ ሰዓት የተከተሉት እነማን ናቸው ማለት ነው? ቅዱስ ጴጥሮስና ቅዱስ ዮሐንስ ወልደ ነጎድጓድ ሁለቱም ከክርስቶስ ጋር አብረው ይገባሉ። ያን ቦታ እንግዲህ እንደ አጋጣሚ ሆኖ ዮሐንስ ወልደ ነጎድጓድ የሚያውቀው ቦታ ነበረ። ኢየሱስ ክርስቶስ ለፍርድ የቀረበበት ቦታ የሊቀ ካህናቱ ግቢ ማለት ነው። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ ይላል። ጴጥሮስ ግን በውጭ በበር ቆሞ ነበር። እንግዲህ በሊቀ ካህናቱ ዘንድ የታወቀው ሌላው ደቀ መዝሙር ዮሐንስ ወልደ ነጎድጓድ ማለት ነው። ወጣ። ወጣና ቅዱስ ጴጥሮስ በውጭ ነው ያለው። ልብ አድርጉ። ክርስቶስ ሊጠየቅ ሊመረመር ከሊቀ ካህናቱ ግቢ ገብቷል። ጴጥሮስ ደግሞ በውጭ ነው ያለው። ዮሐንስ ወልደ ነጎድጓድ መጣና በር ላይ ያለችው ሴት ልጅ ነግሮ ቅዱስ ጴጥሮስን እንዲገባ ወይ ደግሞ እንድታስገባው ያደርጋል ማለት ነው። እንግዲህ ነገሩ እንዴት ቁልፍልፍ እንደሆነ እዩ። በረኛ የነበረችይቱም ገረድ ጴጥሮስን አንተ ደግሞ ከዚህ ሰው ደቀ መዛሙርት አንዱ አይደለህምን? አለችው። በነገራችን ላይ ይሄ አንድ ትልቅ እድል ነው። በንግግር የክርስቶስ ደቀ መዝሙር መሆንን መረዳት፣ ሰዎች እንዲያውቁ መታወቅ፣ የክርስቶስ ጠረን መኖር፣ ይሄ ትልቅ እድል ነው። ከእሱ ጋር ነበርክ። እንዲያውም ዝቅ ብሎ ወነገርከ ያየውቀክ፣ ንግግርህም ያስታውቃል። እሱን ትመስላለህ፣ ገሊላዊ ነህ፣ የእሱ ደቀ መዝሙር ነህ ብለው ይጠይቁታል። አሁን እንዲህ ብሎ ለመጠየቅ እግዚአብሔር መንፈስ ቅዱስ ይፍቀድልን እንጂ እንዲህ ብሎ የክርስቶስ መታወቅ፣ አንተ ካህን ነህ፣ አንተ አባት ነህ፣ አንተ መምህር ነህ፣ ንግግርህ መንፈሳዊ ነው፣ ንግግርህ ሰላማዊ ነው፣ ንግግርህ የክርስቶስ ይመስላል መባል ቀላል ነገር አይደለም። አሁን አባታችን ቅዱስ ጴጥሮስ የ59 ዓመት ሽማግሌ ሰው ይህን ጥያቄ መመለስ አልቻለም። በልቡ ባይክድም በአንደበቱ ካደ። ኢኮንኩ፣ አይደለሁም አለ። ብርድ ነበረና ባሮችና ሌሎችም የፍየል እሳት፣ ይቅርታ፣ የፍም እሳት አንድደው ቆሙ፣ ይሞቁም ነበር። ጴጥሮስም ደግሞ ከእነሱ ጋር ቆሞ ይሞቅ ነበር። እንግዲህ ሕማማት የሚል የዲያቆን ሄኖክ መጽሐፍ ብታነቡት እንዴት እንደሚያብራራው ትረዳላችሁ። በጣም የሚገርም ነው። እዛ መጽሐፍ ላይ ምን ይላል? አንዳንድ ጊዜ ብርዳችንን፣ ችግራችንን ለማስወገድ የምንቀርባቸው ነገሮች የበለጠ እንድንጋለጥ፣ የበለጠ እንድንታይ፣ እንድንታወቅ የሚያደርጉ እሳቶች አሉ ይላል። የበለጠ ፊቱ እንዲታይ ያደረገው ቅዱስ ጴጥሮስ ወደ እሳቱ ሲቀርብ ችግሩ እየከፋ መጣ። እንደ አጋጣሚ ሆኖ ያቺ ብርድ ኢየሱስ ክርስቶስ የተያዘባት ልክ እንደ ዛሬ ሐሙስ ነው። ሐሙስ ማታ ብርድ የበዛበት ሌሊት ነበረ። ጴጥሮስ ማለት አለት ማለት ነው። በነገራችን ላይ ቅዱስ ጴጥሮስ የስሙ ትርጉም አለት ማለት ቢሆንም ግን ብርድን መቻል አቃተው። አለቱ በብርድ ምክንያት ተሰነጣጠቀ። ሊቀ ካህናቱም ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ያው አስመሳዮች ሁል ጊዜ ያው አድካሚ ስራ ነው የሚሰሩት። ንጹሕ መስለው እንደማያውቁ ሆነው ለመታየት ይሞክራሉ። ከዚህ በፊት ስንት ነገር ተብሏል። በክርስቶስ ዙሪያ ስንት ነገር ተብሏል። ሰንበት ሻሪ እንዲባል ተብሏል፣ ተደርጓል። ብዙ በንግግሩ እንዲጠመድ የሚያደርጉ ጥያቄዎችን ተጠይቋል። ተብሎ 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 ከእሱ ጋር ተከራክረው አቅቷቸው ነው እዚህ ላይ የደረሱት። እንደማያውቅ ሆኖ ሊቀ ካህናቱ ቀያፋ ስለ ትምህርቱና ስለ ደቀ መዛሙርቱ ይጠይቀዋል። ኢየሱስም መልሶ አይሁድ ሁሉ በሚሰበሰቡበት በምኩራብና በመቅደስ እኔ ሁል ጊዜ አስተማርኩ። እኔ ሁል ጊዜ አስተማርኩ። ትምህርቴ ስውር አይደለም። ተሸሽጌ ያደረግኩት ነገር የለም። አይሁድ በሚሰበሰቡበት ሁሉ ተናግሬያለሁ። ይቅርታ። ስለዚህ ኢየሱስ ክርስቶስ ምን ሊል ነው ማለት ነው? ስለምን ትጠይቀኛለህ? ለእነርሱ የተናገርኩትን የሰሙትን ጠይቅ። እነሆ እነዚህ እኔ የነገርኩትን ያውቃሉ፣ እኔ የተናገርኩትን ሁሉ ያውቃሉ።
የክርስቶስ ትምህርት አንደኛ በግልጽ ነው። ሁለተኛ ደግሞ ሰዎች ሰምተውት አምነውበት በተግባር የገለጹት ነገር ነው። እሱ መሲሁ እንደሆነ፣ እሱ የእግዚአብሔር ልጅ በአደባባይ የታወቀ ነገር ነው። የታወቀ ነገር ነው። ስለዚህ መጠየቅ ያለበት ክርስቶስ ሳይሆን የሰሙት እነሱን ጠይቃቸው። ጥሩ መልስ ነው። በነገራችን ላይ ለሚቀልድ ሰው እንዲህ ብሎ ነው መመለስ። ሕይወትን ለሚፈልግ፣ እርግጡን ለማወቅ፣ እውነትን ለማወቅ የሚፈልግ ሰው ሲመጣ ደግሞ በደንብ መናገር። ግን ብዙ ቀላጅ አለ፣ ብዙ አስመሳይ አለ፣ ብዙ አስመሳይ አለ። ስለተሰበሰበው ለሕዝቡ ይምሰል ብሎ በልቡ እያወቀ ጥያቄ የሚጠይቃል። ይህንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው። የባህሪ ምስጋና ለስሙ ይሁንልን። የአዳምን ጥፊ፣ የሰውን ልጆች ጥፊ ተቀበለ። ቅዱስ ኤራቅሊስ በሃይማኖተ አበው ላይ የካህናቱ አለቃ አገልጋይ በጥፊ ሲመታው ሰማይና ምድር ከሱ የተነሳ ይርዱ ይንቀጠቀጡ ነበር ይላል። ሱራፌልና ኪሩቤል ይንቀጠቀጡ ነበር። በሚያሳዝነው ሁኔታ ደግሞ ይሄ ሰውዬ ማን ነው ብለን ስንጠይቅ መጻጉዕ ነው። ታስታውሱ እንደሆነ አዳም ሲያስተምረን ትፈቅድኑ ትሕየው፣ ልትድን ትወዳለህን ተብሎ የተጠየቀ ሰው ነበር። መጀመሪያ ላይ መጻጉዕ ልትድን ትወዳለህን? ለምን ቢባል ይህንን ሰዓት ስለሚያውቅ ክርስቶስ። መጻጉዕ ተፈውሶ ድኖ፣ ያው ምናልባት ወይ ዘመድ ይሆናል እንግዲህ፣ ወይ ደግሞ ደህና መከላከል የሚችል ቦዲጋርድ መሆን የሚችል ሊሆን ይችላል፣ አይታወቅም። ብቻ የሊቀ ካህናቱ አገልጋይ ምን ጊዜ እንደበቃ ራሱ በጣም የሚገርም ነው። ምን ጊዜ እዚህ ደረጃ ላይ እንደደረሰ የካህናቱ አገልጋይ ለመሆኑ እነዚህን ካህናት ማጀብ በጣም ከባድ ነገር ነው። ላል የሚባል አይመስለኝም። ባለሀብት ናቸው ብለን የለ፣ ምን ጊዜ እንደደረሰ እግዚአብሔር ይወቀው። ስለዚህ ኢየሱስ ክርስቶስ ልትድን ትወዳለህን ብሎ አስፈቅዶ የፈወሰው እችን ሰዓት በአምላክነቱ ስለሚያውቅ። ለምን ቢባል መጻጉዕ የክርስቶስን ጥፊ ሲመታው ሊጠየቅ ይችላል። ያዩ ሰዎች ለምን ያዳነህን የፈወሰህን በጥፊ ትመታለህ ተብሎ ቢጠየቅ፣ እንዴ እኔ መቼ ፈውሰኝ አልኩት? መቼ ፈቃደኛ ነበርኩኝ? በራሱ አይደለ እንዴ ኃይሉን ለማሳየት ተአምሩን ለማሳየት የፈወሰኝ እንዳይል ክርስቶስ ምን አለው አስቀድሞ? ልትድን ትወዳለህን ብሎ ነበር የፈወሰው። ጌታችን ኢየሱስ ክርስቶስ ተናገረ። ከዚህ በኋላ ክብር ይግባውና ኢየሱስ ክርስቶስ የሚናገራቸው ቃላት በጣም መቅረት የሌለባቸው ቁልፍ ቁልፍ ነገራት ናቸው። ከሊቀ ካህናቱ ጀምሮ ብዙ ሰዎች በሐሰት ይመሰክሩታል። ብዙ ጥያቄ ይጠየቃል። ዝም ነው የሚለው። ምን ይሰራል? ሁለተኛ ደግሞ እንዳልኳችሁ ስህተት ለማግኘት ነው እንጂ ከልባቸው አይደለም እየጠየቁት ያሉት። አንደኛ እነዚህ ሰዎች በእብደት ላይ እብደት እየጨመሩ ነው ያሉት። የሉም፣ በቅንዓት ሰክረዋል። በክርስቶስ መልካምነት በቅንዓት ሰክረዋል። የሉም። ቅዱስ ዮሐንስ አፈወርቅ እንዲያውም ምን ይላል? አይሁዳውያኑ አብደው ነበር ይላል። በዚህ ሰዓት በእብደት ውስጥ ነው የነበሩት። ምን እንደሚናገሩ አያውቁም። ምን እንደሚጠይቁ አያውቁም። ሕግን ራሱ ሽረዋል። በራሳቸው ጊዜ ሕግን እናስከብራለን እያሉ ሕጉን ሽረውታል። ስለዚህ የእብደት ጊዜ ነው ይባላል። ሰው ሁሉ ሆ ብሎ አንድ ላይ ሆኖ ያበደበት ሰዓት ነበረ። ኢየሱስ ክርስቶስ መናገር በሚያስፈልገው ሰዓት መቅረት የሌለባቸውን ቁልፍ ቃላት ይናገራል።
ለዚህ አገልጋይ ምን ይለዋል? ክፉ ተናግሬ እንደሆነ ስለ ክፉ መስክር፣ መልካም ተናግሬ እንደሆንኩ ግን ስለምን ትመታኛለህ? ለምን ትዘብጠኝ? ስለምን ትመታኛለህ? ምን ክፉ ተናግሮት ነበር? መጀመሪያ ሲፈውሰው ልትድን ትወዳለህን አለው። እሱም ያልሆነ መልስ ነበር የመለሰው። ሰው የለኝም አለ። ስለ ሰው አልነበረም የተጠየቀው። ኢየሱስ ክርስቶስ አልጋህን ተሸክመ ሂድ ብሎ የብረት አልጋ እንዲሸከም አድርጎት ነበር። እንዲህ ብዬ ነው የፈወስኩህ። ምን ክፉ ነገር ተናገርኩ? ስለዚህ ስለ ክፉ ነገር ተናግሬ ከሆነ መስክር፣ አለበለዚያ ግን ለምን ትመታኛለህ? ትመታኛለህ። በጣም ብዙ ነገር ብዙ ሰዓት ወስደን ሊያነጋግረን የሚችል ጉዳይ ነበረ። ነገር ግን ቶሎ ወደ አዳም ለመምጣት ወደፊት ብሄድ ይሻለኛል። የክርስቶስ መከራ ተጀምረዋል። ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ይሰደዋል። እንደታሰረ ክርስቶስ ሲታሰር የሰው ልጅ ከእስራት ነፃ እየወጣ ነው። ለብዙ ሺህ ዓመታት የታሰርንበት የኃጢአት ሰንሰለት እየተበጣጠሰ ነው። ክርስቶስ ሲታሰር ስምዖን ጴጥሮስም ቆሞ እሳት ይሞቅ ነበር። የቅዱስ ጴጥሮስን ሀሳብ ስላልጨረሰው ሶስተኛ ክህደት ሊመጣ ነው። እንግዲህ አንተ ደግሞ ከደቀ መዛሙርቱ አይደለህምን አሉት ይላል። እርሱም አይደለሁም ብሎ ካደ። ጴጥሮስ ጆሮውን የቆረጠው ዘመድ የሆነ ከሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼህ አልነበርሁም አለው። ጴጥሮስም እንደገና ካደ፣ ወዲያውም ዶሮ ጮኸ ይላል። አዎ ክፉ ሰዓት ክፉ ነው። ለቅዱስ ጴጥሮስ ይሄ ሰዓት ጥሩ ሰዓት አልነበረም። ነገሮች እየተበሳሰው ነው የመጡት። የሊቀ ካህናቱ አገልጋዩን ጆሮ ቆርጦ ነበር አላልንም? ያ በቀል ያለው የዚህ ልጅ ጆሮ የተቆረጠ የእሱ ዘመድ የሚሆን ደግሞ ይህን ጥያቄ ጠየቀው። ቅዱስ ጴጥሮስ ካደ። ክርስቶስ ያለው ደረሰ። ክርስቶስ ያለው ደረሰ። ወዲያው ዶሮ ጮኸ። ወደ ውጭ ወጥቶ ቅዱስ ጴጥሮስ መሪር እንባ፣ ይቅርታን ሊያሰጥ የሚችል እውነተኛ የንስሐ እንባን አፈሰሰ። እንግዲህ ከዚህ ሰዓት ጀምሮ በቅዱስ ጴጥሮስ ቆመና ላይ ሆነን ስናየው በጣም ከባድ ነው። እስከ ትንሣኤው ድረስ ማለት ነው። ሐሙስ ማታ ጀምሮ አምላኩን ሶስት ጊዜ ክዷል። ንስሐ ቢገባም መልስ አላገኘም። ክርስቶስ መስቀል ላይ ሊውል ነው፣ እንደነገ ወደ መቃብር ሊወርድ ነው። ለ3 ቀን ያክል የቅዱስ ጴጥሮስን ጭንቀት አስቡት። ያለውን ነገር ትቶ፣ ትዳሩን ትቶ 3 ዓመት ከ6 ወር ከእርሱ ጋር የኖረ ነው እና በትንሣኤ ቀን ግን እግዚአብሔር ይመስገን በትንሣኤ ቀን መልአኩ የክርስቶስን ትንሣኤ ለሴቶቹ ሲናገር ኢየሱስ ክርስቶስ በመልአኩ አፍ ላይ የቅዱስ ጴጥሮስን ስም እንዲያስቀምጥ አደረገ። ወባሕቱ ሖራ ንግራሆሙ ለአርዳኢሁ ወለጴጥሮስ፣ ለጴጥሮስና ለደቀ መዛሙርቱ ሂዳችሁ ገሊላ እንደሚቀድማቸው ንገሯቸው ይላል። የማንንም ሐዋርያ ስም ሳይጠራ ማለት ነው። ሁሉም እኮ ሸሽተዋል። ግን መሸሽና መካድ አንድ ስላልሆነ የቅዱስ ጴጥሮስን ትምክህት መፍረስ ስላለበት ለዚህ በቃ። ስለዚህ ለደቀ መዛሙርትና ለማን? ለጴጥሮስ ብሎ የቅዱስ ጴጥሮስን ስም እንዲናገር አደረገው። እንዲህ ተብለናል ብለው ሴቶቹ ለሐዋርያት ሄደው ነገሯቸው። ቅዱስ ጴጥሮስ ይቅርታ እንዳገኘ ከዚህ ሰዓት ጀምሮ ተስፋ ያደርጋል። የመጨረሻው ግን በባሕረ ጥብርያዶስ ላይ ካበላ ካጠጣ በኋላ ክርስቶስ ሶስት ጊዜ ትወደኛለህን? ትወደኛለህን ብሎ ጠየቀው። ቅዱስ ጴጥሮስ በዛ ሰዓት አልክድህም እያለ መናገር ይቅርና እንደምወድህ እንዲያው እወድሃለሁ ማለት ራሱ አልደፈረም። አዎ እወድሃለሁ ማለት አልቻለም። ምን አለ? ለሊከ ትጠይቅ ወለሊከ ተአምር ከመ አነ አፈቅረከ፣ እኔ እንደምወድህ አንተ ታውቃለህ። ተማር። አያችሁ፣ ሰው ማለት የሚማር ነው። ሰው ማለት ንስሐ የሚገባ ነው። ሰው ማለት የሚስተካከል ነው። የሚስተካከል ሰው ማለት ልክ እንደ ደረቀ እንጨት ድርቅ የሚል አይደለም፣ ዝቅ የሚል። አዳም ቅድም ሲናገር እንደነበረው ተሳስቼ ከሆነ ይቅርታ ጠይቃለሁ፣ መለሳለሁ። እንደዚህ ነው መሆን። ሰው ድርቅ ካለ አይደለም ሰው፣ አይደለም መምህር፣ አይደለም ንስሐ አባት፣ እግዚአብሔር ምንም ሊያደርገው አይችልም። ለመማር ለመመለስ ፈቃደኛ ካልሆነ ሰው፣ ለመስተካከል ፈቃደኛ ካልሆነ ነፃ ፈቃድ ስለተሰጠው እግዚአብሔር አያስገድደውም። እግዚአብሔር ፍቅሩን ነው የሚያሳየን። እንቀጥልና ኢየሱስንም አለ ከቀያፋ ወደ ገዡ ግቢ ወሰዱት። ገዡ ማን ነው? ጲላጦስ። ማለዳም ነበረ እንግዲህ ሌሊቱ ሙሉ ሲገረፍ አድሮ ዛይ ደረቅ ሌሊት ግራው እንዳስገብተው እልሃቸውን ሲወጡበት አድረዋል። እልሃቸውን፣ ቁጭታቸውን አገኘንህ እያሉ ሌሊቱን ሙሉ ሲገርፉት አድረዋል። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዡ ግቢ አልገቡም ይላል። እንግዲህ ሰውን እየገደሉ፣ ሰውን እየበደሉ፣ ስለ በዓል ሕዝብን እያጠፉ፣ ሕዝብን እያጠፉ፣ የሀገር ባለውለታ የሆነች ቤተ ክርስቲያንን እያጠፉ፣ ሴራ እየሰሩ፣ ሌላ ነገር ስለ በዓል ወይም ደግሞ ስለ ሀገር ከፍታ ይህንን ሰራን ይህንን እናደረግን ማለት ምንም አይጠቅምም። የሚፈርድ አምላክ አለን። ሰውን እየገደሉ፣ ገዳማትን እያፈረሱ፣ በሴራና በተንኮል ብዙ ነገር እየሰሩ እኔ ለቤተ ክርስቲያን እንዲህ ነኝ፣ እኔ ለኦርቶዶክስ እንዲህ ነኝ፣ ይህን ያክል ፎቅ ሰጠሁ፣ ይህን ያክል እንዲህ አደረግኩ። ከድሮ ጀምሮ፣ አሁን አይደለም፣ ሀሜት አይደለም፣ ከድሮ ጀምሮ በኢህአዴግ ጀምሮ እያታለሉ ልክ በመብል እንስሳ እንደሚታለል ሁሉ እንደዛ ነው እየተደረገ ያለው። ስለዚህ እነዚህ ሰዎች ክርስቶስን የሚያክል በሐሰት ከሰው ሲገርፉ አድረው እነሱ ግን ስለ በዓል ይጨነቃሉ። በዓሉን እንኮ አፍርሰውታል፣ አርክሰውታል። በዓል ቢባል በዓለ መጸለት ነበረ፣ ፋሲካ ነበረ። ሁሉንም ሕግ ሽረዋል። በቃ ክርስቶስን ለመግደል፣ ክርስቶስን ለማስወገድ፣ እሱን ካስወገድን በኋላ ሰላም እናገኛለን ብለው ሕግን ሁሉ ሽረውታል። ይህ የሚገርም ነገር ነው። ስለዚህ አለ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ አላቸው። እነርሱም መልሰው ይህ ሰው ክፉ አድራጊ ባይሆን፣ አቤት አቤት አቤት፣ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነውም ነበር አሉት። ባይሆን ለምን ዝም ብለህ አትፈርድበትም ነው? ለምን ዝም ብለህ አትገድለውም? ለምን ዝም ብለህ የነገርንህን አትሰማንም? ዝም ብለህ እንደዛ ባይሆን ኖሮ እኮ፣ ክፉ አድራጊ ባይሆን ኖሮ እኮ ወደ አንተ አናመጣውም ነበር። አሁን የሰውን ለመግደል የሚያበቃ ክስ ነው። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። እንግዲህ ጊዜ እንዳልወስድ እንጂ ጲላጦስና አይሁድ እባብ ለእባብ ይተያያል፣ ካብ ለካብ ነው አይደለም የሚባለው? አዳም ያባባል አለ። በጣም ጲላጦስ እያንዳንዷን ነገር ውስጣቸውን ክፋታቸውን ፈትሾ የሚያውቅ ሰው ነው። ከዛ በፊት ግብር አንከፍልም የሚሉትን እንዴት እንደጨፈጨፋቸው፣ እንደገና ደግሞ የቄሳሩን ምስል በተቀደሰው ምድራችን ኢየሩሳሌም ላይ አይሰቀልም ብለው አድማ ያነሱትን ወታደሮቹን መክሮ ምን አደረገ? አለባበሳችሁ እንደነሱ እንደ አይሁዳውያኑ ይሁን፣ ግን ሰይፍ ይዛችሁ ትሄዳላችሁ አላቸው። ሰይፍ ይዛችሁ ትሄዱና ወጥተው አደባባይ ወጥተው ሰላማዊ ሰልፍ ወጥተው ነበር። ጲላጦስ እዛ ቦታ ላይ በሚሄድበት ጊዜ ማለት ተሹሞ ከቄሳሩ እና ይፎክራሉ። እነዛ ወታደሮች ሮማውያኑ ልክ አለባበሳቸው እንደ አይሁዳውያን ናቸው። ሲፎክሩ አብረው ይፎክራሉ። በኋላ ጩቤያቸውን እያወጡ በጣም ብዙ ሕዝብ አጠፉ። ይህንን ያውቃሉ። ጲላጦስ ክፋታቸውን በደንብ የሚያውቅ ሰው ነው። በደንብ። እና እናንተ እንደ ሕጋችሁ ፍረዱበት አላቸው። እንግዲህ ከዛ በፊት ይህ ትልቁ የአይሁድ ሸንጎ የሚባለው 72 አባላት ያሉት ሸንጎ አለ። ስለ ሶስት ነገሮች የሚሰበሰብ ትልቁ የአይሁድ ሸንጎ ነው። ስለ ሶስት ነገሮች ነው የሚሰበሰቡ። አንደኛ ስለ ንጉስ ይሰበሰባል። ንጉስ ጥፋት ካጠፋ እስከ ምንድን ነው እስከ መክሰስ፣ በንጉስ ላይ ሂስ እስከ መስጠት፣ ፍርድ እስከ ማስተላለፍ ስልጣን ያለው ሸንጎ ነበረ። ሁለተኛው ስለ ነቢይ የሚሰበሰብ ሸንጎ ነበረ። ነቢይ በሀገሪቱ ከተነሳ ትንቢቱ ካልደረሰ ሐሰተኛ ነቢይ ስለሚባል የፈለጉትን ፍርድ ማስተላለፍ ይችል ነበር። ሶስተኛውና ዋናው ግን ስለሚመጣው መሲህ በጥንቃቄ የሚመረምር ሸንጎ ነበር። ስለሚመጣው መሲህ ከየት ነው የሚወለደው? የት ነው የሚወለደው? እንዴት ነው የሚወለደው? ቦታው ቤተልሔም እንደሚወለድ፣ ሲወለድ በድንግልና ተጸንሶ በድንግልና እንደሚወለድ፣ ናዝሬት እንደሚያድግ፣ ይህን ሁሉ በደንብ የነቢያትን ትንቢት እያዩ ብያኔን ማስተላለፍ የሚችሉ 72 አባላት ያሉት፣ በደንብ በጥንቃቄ የሚጽፉ፣ እነዚህ ሕግ አዋቂ የሚባሉት ፈሪሳውያን በብዛት ያሉበት ትልቁ የአይሁድ ሸንጎ ነበረ። ክርስቶስ ወደዚህ ሸንጎ ቀርቦ ነበረ፣ ግን ሌሊት ስለነበረ፣ በነገራችን ላይ ይሄ ሸንጎ የሚሰበሰበው መቼ ነው? የቀኑ ማን ነው? የሰርኩ መስዋዕት፣ ባለሳሳት የሰርኩ መስዋዕት አልፎ አደለ ወይ? የጠዋቱ እንደዚህ ብቻ ያ መስዋዕት ካለፈ በኋላ ነው የሚሰበሰበው። ሁሉም መሟላት አለበት። በዛ ሰዓት ግን ዝም ብለው የተወሰኑ ሰዎች ነበሩ። ሁሉም ባልተሟላበት ሌሊትም ስለነበረ ከዚህ ፍርድ ቤት ነበረ ክርስቶስ የቀረበው። ለማንኛውም ይሄ የአይሁድ ሸንጎ እስከ ሞት ድረስ የመፍረድ ስልጣን ነበራቸው። ከዛ በፊት ሊቀ ካህናቱ በጣም ትልቅ ስልጣን ነበረው። ኢየሩሳሌም በሰዓቱ እንደምታውቁት በሃይማኖት፣ በተለይ በሃይማኖት ሊቀ ካህናቱ በጣም ታዋቂ ነው። ከተለያዩ ሀገራት የሚሄዱት ገጸ በረከቱን ይዘው ይሄዳሉ። አስራት በኩራታቸውን ይዘው ይሄዳሉ። የጃንደረባ የሐዋርያት ሥራ ምዕራፍ 8 ላይ ያለው ኢየሩሳሌም ነው ሄደው የሚሰግዱት ሰዎች ሁሉ፣ በአይሁድ እምነት ያሉ ሰዎች ማለት ነው። እስከዚህ ድረስ ነበረ ክብሩ። ለቅዱስ ጳውሎስ ለሳውል የፈቃድ ደብዳቤ የሰጠው ሊቀ ካህናቱ ነበር። እስከዚህ ድረስ ነበረ እንትናቸው። ነገር ግን አይሁድ ለእኛስ ማንም ልንገድል አልተፈቀደልንም አሉት። ለምን ቢባል ስልጣናቸው ተገፏል። ስልጣናቸው ተገፏል። ኢየሱስ በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው ይህ ሁሉ ቃለ ምልልስ እየተደረገ ያለው። ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ እንደገና ድጋሚ ማለት ነው፣ የአይሁድ ንጉሥ አንተ ነህን አለው። እንትኑ ንጉሶም ለአይሁድ የአይሁድ ንጉሥ አንተ ነህን ብሎ ይጠይቀዋል። ክብር ይግባውና ኢየሱስ ክርስቶስም መልሶ አንተ ይህን የምትለው ከራስህ ነው ወይስ ሌሎች ስለ እኔ ነገሩ? በጣም እምቅ ሀሳብ ነው እዚህ ውስጥ ያለው። ጲላጦስ ያለው ምንድን ነው? የአይሁድ ንጉሥ አንተ ነህን ነዋል። ኢየሱስ ክርስቶስ ደግሞ ለይተህ ንገረኝ ማለት ለጥያቄ መልስ እንድሰጥህ ለይተህ ንገረኝ። ምንድን ነው የምትለው? ስለ ምድራዊ ንግስና ነው የምታወራው ወይስ ስለ መንፈሳዊው ንግስና? ዲበ መንበረ ዳዊት ጸነ መንግስቱ፣ ዙፋኑ በዳዊት ስልጣን ላይ ይሆናል አደለ? ጸናለች ተብሎ የተነገረው ስለ መንፈሳዊ ንግስና ነው የምታወራው ወይስ ስለ ምድራዊ ንግስና ለይተህ ንገረኝ ነው ጥያቄው። ጲላጦስ መልሶ እኔ አይሁዳዊ ነኝን? እኔ ምን አገባኝ እንደማለት ነው። ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡ። ምን አድርገሃል? የበደልከው ነገር ምንድን ነው ብሎ ይጠይቀዋል። ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም። መንግስቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር። አሁን ግን መንግስቴ ከዚህ አይደለችም አለው። አሳይ ጲላጦስ አረፈ። በቃ ምን አስጨነቀው? ስለ መንፈሳዊ ስልጣን ቄሳሩን የማይገዳደር ከሆነ፣ የእሱንም ስልጣን እንትን የማይል ከሆነ፣ የማይገፋ ከሆነ ምን አገባው? የጲላጦስ ልብ አረፈ ማለት ነው። መንግስቴ ከዚህ ዓለም አይደለችም አለው። ጲላጦስም እንግዲያ ንጉሥ ነህን? ንጉሥ ነህን? ኢየሱስ መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስም ምንት ውእቱ ጽድቅ፣ እውነት ምንድን ነው ብሎ ይወጣል። እውነት ምንድን ነው? በጣም የሚያሳዝነው ነገር ግን ጲላጦስ እችን ጥያቄ ጠይቆ ሳይሰማት ነው የወጣው። ሳይሰማ ወጣ፣ ቸኩሎ ወጣ። እውነት ምንድን ነው አለና ወጣ። መልሱ ግን እውነትም መንገድም የሰውን ልጅ የነፍስ እስራት ሊያስወግድ ታስሮ ተፈርዶበት የሰውን ልጅ የነፍስ ግርፋት ተገርፎ ከእሱ ፊት የቀረበው ራሱ እውነት መንገድ ኢየሱስ ክርስቶስ ነበረ። ይህንም ብሎ ዳግመኛ ወደ አይሁድ ይወጣና እኔስ አንዲት በደል ስንኳ አላገኘሁበትም። ጲላጦስ በቃ አርፏል ማለት ነው። ከዛ በፊት ብዙ የሮማውን እንትን መንግስት ነፃ ለመውጣት፣ ከዛ ከቅኝ ግዛቱ ነፃ ለመውጣት ብዙ የተደረጉ ሙከራዎች ነበሩ። ምሳሌ እነ ይሁዳ ዘገሊላ የሚባሉ ወደ 400 ሰዎች አስከትሎ አመፅ አድርገው ነበረ። ከዛ አገዛዝ ነፃ ለመውጣት ማለት ነው። በርባን ራሱ ነፃ አውጪ ነበረ። ኢየሩሳሌምን ነፃ ለማውጣት እንቅስቃሴ ላይ የነበረ ሰው ነበረ። ሽፍታ ነበረ ማለት ነው። ይሄንን ያውቃል ጲላጦስ። ምናልባት እንደነዚህ ይሆን ወይ እሱ የተጨነቀው ነገር። አሁን ግን መንግስቴሰ ኢኮነት እምዝንቱ ዓለም፣ የእኔ መንግስት ከዚህ ዓለም አይደለችም ሲለው ጲላጦስ ምንም በደል አላገኘሁበትም ይላቸዋል። ነገር ግን ያው እንደሚታወቀው አንድ ሰው በየዓመቱ ፋሲካ ሲከበር በየዓመቱ አንድ እስረኛ የመፍታት ልማድ ነበረ። ይሄ ከየት የመጣ ነው ስንል በዓለ ፋሲካውን በጉን አርደው ከሞተ በኩር ድነው ከግብፅ የወጡበትን እሱን በዓል ነው የሚያስታውሱት። ታስረን ነበረ ነው፣ ግብፅ ላይ በባርነት ነበርን፣ በፋሲካ ቀን ግን ነፃ ወጥተናል በማለት በየዓመቱ ከታሰሩ ሰዎች አንድ ሰው ነፃ ይወጣ ነበር። ያንን ነፃነት ለማሰብ ማለት ነው። እና ጲላጦስ ይጠይቃቸዋል። ንጉሳችሁን የአይሁድ ንጉስን ክርስቶስን ልፈታላችሁ ምን ይመስላችኋል? ትወዳላችሁ ወይ? እሱን ልፍታላችሁ ሲላቸው አይ በርባንን ነው እንጂ ይህን አይደለም እያሉ ጮሁ። በርባን ግን የታወቀ ወንበዴ ነበረ ብሎ ምዕራፉን ይዘጋል ማለት ነው። እንግዲህ በርባን ነፃ ወጣ። ነፃ ውጪው ኢየሱስ ክርስቶስ ታሰረ። እያንዳንዷ ክንውን መጽሐፍ ቅዱሳዊ ናት፣ ትንቢታዊ ናት፣ ምሳሌያዊ ናት። እያንዳንዷ ክንውን እግዚአብሔር በፈቀደው መንገድ ነው እየተከናወነ ያለው። በርባን የሰው ልጅ ሁሉ ሰውን ሁሉ ይወክላል።
ከዲያብሎስ ነፃ እንደወጣን፣ ከዲያብሎስ አገዛዝ፣ ከመንፈሳዊ እስር ቤት ነፃ የምንወጣበት ጊዜ እንደደረስን። ያው በርባን እንግዲህ እግዚአብሔር ይመስገን ሰው ስለሚወደኝ ታዋቂ ስለሆንኩኝ ሰዎቹ አስፈቱኝ ሊል ይችላል። ግን በርባን ነፃ እንዲወጣ ምክንያት የሆነው ግን ኢየሱስ ክርስቶስ ነው። እንግዲህ አዳምዬ ሰዓት ከወሰድኩኝም በጣም ይቅርታ አድርግልኝ። ወደ አንተ ልምጣ። የሰማነውን በዝነ ልቦናችን ያሳድርልን።
አሜን። ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ቀሲስዬ ረዥም እድሜ ያድሎት፣ ቤተሰቦትን እግዚአብሔር አምላክ ይጠብቅልን። የቅዱስ ዮሐንስ በረከት አይለዮት። እጅግ በጣም ደስ የሚል ነበረ። እኔም በጣም ብዙ ጽሁፍ እየጻፍኩ ነበረ። ቀሲስ እርስዎ እያስተማሩ እኔ ደግሞ መልእክት ቴሌግራም group ላይ እየላኩ ነበረ። መረጃዎች ለማስቀመጥ እየሞከርኩ ነበረ። እርስዎ ያነሱትን ነጥቦች የበለጠ የሚያጠናክሩ ነገሮች እንግዲህ እዚህ ውስጥ ያላችሁ ስትወጡ የበለጠ የተጠናከሩ ነጥቦች በተለይ ከመጽሐፍ ቅዱስ ውጭ የእነዚህ ሰዎች እዚህ ላይ የተጠቀሱ ሰዎች ታሪካቸው ምን ይመስል ነበር የሚለውንም እንዲቀመጥላችሁ ልኬላችኋለሁ። እሱን ገብታችሁ ማየት ትችላላችሁ ማለት ነው። እግዚአብሔር አምላክ እድሜዎትን ያርዝምልን። ቀሲስ እግዚአብሔር ይስጥልን፣ ቃሎት ያሰማልን። መርቁ።